ጠዋት እንደነገርኳችሁ እንዴት ተፈራርሞ እንደመጣ መጀመሪያ ከኤርትራ ለማ መገርሳ ነው ያመጣው። ምን ተፈራርሞ እንደመጡ አናውቅም። ተፈራርሞ ከመጡ በኋላ ግን በኦሮሚያ አማራውን አጽድተውታል፣ ኦርቶዶክሱን አጽድተውበታል። አሁንም ደግሞ ሸኔ ምን እንደተፈራረመ አናውቅም። ከአብይ አህመድ እና ሽመልስ አብዲሳ ጋር እንግዲህ መሳሪያ እየተኮሱ ወደ አዲስ አበባ ገብተዋል። አዲስ አበባም ላይ ሰው መግደላቸው ተሰምቷል። የአዲስ አበባ ፖሊስም መግለጫ ሰጥቷል እና በደስታ እየሄዱ ስለሆነ ነው፣ ወደ እንትን እየገቡ ስለሆነ ነው ብሏል። ይሄ የአዲስ አበባን አማራ እንትኑን ሕሊናውን ለመስረቅ ነው። ርችት መተኮስ በማይፈቀድበት፣ የዓለም አቀፍ ተቋማት ባሉበት፣ ብዙ ውጥረት በነገሰበት ከተማ አውቶቡስ ላይ አውጥቶ፣ ፖርቶ ሞጋላ ላይ አውጥቶ እየተኮስክ ህዝቡን አስደንግጠህ ሂድ እያሉ መሄድ ይሄ ኦሮሞ ስትሆን ብቻ የምታገኘው ነው። ኦሮሞ ሆነ ሀገር እያስተዳደርክ እና professionalism የሚባለው ነገር ሲጠፋብህ ይሄ ሀገር እንዴት ነው የማስተዳድረው የሚለው ነገር ሲጠፋብህ የምታገኘው ነው ማለት ነው። ስለዚህ የኦነግ ጦር ከነ መሳሪያው ነው የሚገባው ማለት ነው። በጎንደር እጃቸውን ሰጡ የተባሉት እጃቸውን እንዲያደርገው ነው የገቡት። 300 የደመቀ ዘውዱና የብልጽግና ወታደሮች ሲገቡ እጃቸውን እንዲያንጠልጥለው ነው የገቡት። ያው አማራ ደም ስላላቸው መሳሪያ አስቀምጠው ባዶ እጃቸው ነው ወደ ስልጠና ተቋማት የሄዱት። ወደ 70 80 የሚሆኑ የቅማንት ታጣቂዎችም በጎንደር እንደዚሁ እጃቸውን ሰጥተዋል። መሳሪያቸውን ሰጥተው እጃቸውን እንደዚህ ብለው ነው የሄዱት። አማራ ስትሆን እንደዚህ ነው፣ ያው ህግ ይተገበርብሃል። የኦነግ ሽሜ ወይም ኦነግ ሸኔ የሚባሉት እርቅ ፈጠሩ ሲባል ግን ዲሞፍተራቸውን ምንድነው የሚባለው ብዙ አላውቅም እኔ፣ ዲሽቃቸውን፣ ሞርተራቸውን፣ ክላሻቸውን፣ ስናይፐራቸውን ይዘው አዲስ አበባ አዲስ አበባ ጀቴነዋምቲ የሬ አዲስ አበባ አዲስ አበባ ጀቴነዋምቲ በር ፋኖ አዲስ አበባ ጀቴነዋምቲ በር እያሉ ነው በእውነት የገቡት ወደ አዲስ አበባ ማለት ነው። እና ያው ፋኖን እየረገሙ ማለት ነው። ፋኖን እየረገሙ ነው የገቡት። እንደውም ከገባ በኋላ እሑድ አሳያችኋለሁ። እሑድ ኦሮምኛ ተረጉምላችኋለሁ። እኔ ራሴ በሚገርም ሁኔታ ኦሮምኛ ተረጉምላችኋለሁ። የሚገርም ነገር ነው የተናገረው። ማነው ስሙ? ወንድማችን ጃልሰኝ ይናገራል። በእውነት ምንድን ነው ያለው ጃልሰኝ?
Warra Faannoo waliin laga dhaqanii warra Faannoo waliin
ምንድን ነው የሚለው? ጃልሰኝ ማለት ይሄ ነው። ምንድን ነው የሚለው? ስሙት። እውነት በጣም ምስኪን ሰው ነው። የመከላከያ ልብስ ለብሶ ነው የሚያወራው። እንግዲህ ወደ መንግስት መግባቱ ነው አንልም። ምክንያቱም ደግሞ በዞር ብለው ፋኖ እንዲያደረገ ኦሮሞ ገደለ እያሉ እንትን ፖለቲካ ይሰራሉ። እኛ ይሄ ቆጭቶን በጣም ተናደን ተቆጭተን ነው የመጣ ነው ብሎ ነው መግለጫ የሚሰጠው። ከዛ አዲስ አበባ አዲስ አበባ ጀቴናዋን ጀርሚ አዲስ አበባ እያለ እየጨፈረ ያው ኦነግ ይገባል ማለት ነው። እና ይሄ የገባው ኦነግ ነው እንግዲህ ሰውን ሽብር ፈጥሮ terrorized ነው የሚለው ሱሬ በእንግሊዝኛ ሲናገር terrorist ከሚለው ቃል የመጣ ነው ብሎኛል። ህዝቡን ሽብር ውስጥ ለመክተት ነው ሲተኩሱ የነበረው። አዲስ አበባም ደግሞ ያው እየጠየቀ ነው። እንዴት ታጣቂ እንዴት መሳሪያ ይዞ ይገባል ምናምን የህግና የፍትህ ጥያቄ አዲስ አበባ እየጠየቀ ነው። አዲስ አበባ ያው ጨዋ ህዝብ ስለሆነ በእውነት ለጊዜው አንድ ሰውን የገደሉበት ምናልባት እንግዲህ ሰሞኑን ወይ መርቁለት ይሆናል ምን ይሆናል። የሚሻለው ህግ መጠየቅ ምናምን ሳይሆን ህግ እንዲከበር ራሱን አደራጅ። አሁን ስለ አዲስ አበባ እንዲህ ነው እንዲህ ነው ብሎ መናገር ብዙ ልብን ዝቅ ማድረግ ስለሆነ ስለ አዲስ አበባ እግዚአብሔር ይሁናቸው፣ እግዚአብሔር ከነሱ ጋር ይሁን ማለት ነው። ለምሳሌ ዛሬ መሰረት ሚዲያ ላይ የሰማሁት ቤተል ማዞሪያ ጋር ባለመኪኖች እየታገቱ እየተወሰዱ ነው ብለዋል። አሁን ደግሞ የደረሰ ዜና እንደማየው ሱሉልታ ላይ እጃችንን ልንሰጥ ነው ኑ አሏቸው። እነገመቹ እነማ የብልጽግና የጸጥታ የከንቲባ ምናምን ሆነው ሱሉልታ ጋር እጅ ሊሰጡ ሄዱ። ልክ መምጣታቸውን ሲያዩ በመትረየስ ጠርገው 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 የብልጽግናዎቹን ገደሉ። መከላከያ እነሱን አይዋጋም። ስለዚህ ምክንያቱም የማይፈልገውን የራሱንም ቡድን ቢሆን ማጽዳት ነው የሚፈልገው። እሱ አማራ ብቻ እንዳይመጣበት አማራን ማድቀቅ ነው እንጂ እዚህ አካባቢ ኦነግ ሸኔ የሚሰራው ነገር እሱን እንትን የሚለው ነገር የለም። አዲስ አበባ ሁለት ሰው ነው የሞተው ነው የሚሉት። የሞቱትን ሰዎች አድራሻ የምታውቁ ሰዎች እንድታገናኙ ይጠይቃችኋለሁ። ምንም ባይሆን ዜናቸው መሰራት አለበት። ዓለም ሰው ማወቅ አለበት። እነዚህ የሞቱትን ሰዎች የምታውቁ ካላችሁ በቴሌግራሜ እንትን በሉኝ። እኛ የኢትዮጵያ መንግስት የዳንኤል ክብረትን፣ የአብይ አህመድን፣ የደመላሽ ገብረ ሚካኤልን፣ እንደገና ደግሞ የብርሃኑ ጁላን መንግስት፣ የአዳነች አበቤን መንግስት፣ በእውነት ግሩም የኦሮሞ leader ኦች መሪዎች ናቸው። እነዚህን መሪዎቻችንን ሁለት ሰው ብቻ ነው የገደላችሁት፣ ምን ነው እረፉ እንጂ ምናምን ብለን ያው ለአዲስ አበባ ጥያቄ እናቀርባለን ማለት ነው። እንግዲህ ሸኔ እዚህ ደረጃ ነው ያደረገው። አንዳንድ አማሮች እየተናደዳችሁ አይቻለሁ፣ እየተበሳጫችሁ አይቻለሁ። ይሄ ትክክል አይደለም። መበሳጨት የለባችሁም። ጋሻ አሰግድ የት ሄደ ብላችሁ አትጠይቁ። አማራ ነው። አማራ ከሆንክ አሁን መልስ የሚሰጥ ስለሌለ ላንቃ ጉሮሮ እስኪቀደር ትጮኻለህ እንጂ ማንም አይሰማህም። ጋሻ አሰግድና ጃልሰኝን አንድ ማድረግ ይሄ ነውር ነው። አንደኛ በቃ እንትኑ ስርዓቱን ማወቅ መቻል አለባችሁ። ጋሻ አሰግድ አማራ ነው። አማራ ብቻ ሳይሆን ደግሞ የሸዋ አማራ ነው። የሸዋ አማራ ብቻ ሳይሆን ደግሞ የሚኒሊክ ዘር ነው። የሚኒሊክ ዘር ብቻ ሳይሆን ደግሞ የፕሮፌሰር አስራት ወልደየስ የቅርብ ሰው፣ እሱ ብቻ ሳይሆን ደግሞ ደራሲ ነው እና scholars ከሚባሉት elite ከሚባሉት ወገን ነው። እና ጃል ሰኝንና አሰግድን እንዴት ነው አንድ የምታደርጉት? ይህ ትክክል አይደለም። መርፌ እየወጉት ነው፣ እየደበደቡት ነው፣ እየቀጠቀጡት ነው። ምን እንዲያደርጉላችሁ ነው የምትፈልጉት? ምናልባትም ሊሰዉት ይችላሉ። ምናልባትም ይሄ ሊያደርጉት ይችላሉ። ምክንያቱም አማራ ነው። የሚጠይቅ አካል የለም። ተመስገን ጥሩነህ ነው የሚጠይቀው? ደመቀ መኮንን ነው የሚጠይቀው? ዳንኤል ክብረት ነው የሚጠይቀው? አረጋ ከበደ ነው የሚጠይቀው? አገኘሁ ተሻገር ነው የሚጠይቀው? ማንም አይጠይቅም። እና አማሮች ትንሽ ልብ ብትገዙ፣ በተለይ ሸዋ ያላችሁ፣ አዲስ አበባ ያላችሁ፣ እንዴት ከጃልሰኝ እኩል ምናምን ብላችሁ ይሄን ማድረግ የለባችሁ። እንዴት የ military ልብስ ይለብሳል ማለት የለባችሁ። ኦሮሞ ነዋ፣ ጊዜው የሱ ነዋ፣ ዘመኑ የሱ ነዋ። እንዴት ነው አንድ አማራ አሰግድ ከጃልሰኝ ጋር እኩል የሚሆነው? አሰግድ እኮ ጥፋቱ አማራ መገደል መሞት የለበትም ብሎ መምጣቱ ነው አደለ እንዴ? ይሄንን እንትን ማድረጉ ነው። እዚህ ወንጀለኛ ነው። ዘሩን የሚገድለውን ጃልሰኝን መዋጋቱ ትክክል አልነበረም። ይህ ጃልሰኝ ሽልማት ይገባዋል። አማራን አጽድቷል፣ ኦርቶዶክስን ገድሏል፣ ምን ብሏል። ስለዚህ መከበር አለበት። አበባ ተሰጥቶት ቦታ ተሰጥቶት፣ አሁን ደግሞ ለሌላ እርድ ምናልባትም ደግሞ ፀጉሩን ላጭተውት ወይም ሳይላጩት አማራ ክልል ሊገባ ይችላል እና ከጃልሰኝ እኩል መሆን አለብን። እነ ናትናኤል መኮንን በአባትህ ጎንደሬ በእናትህ ጉራጌ ነህ፣ ምንም ጴንጤ ብትሆን ይህንን ፍትህ ትክክል አይደለም ማለት አለብህ ብላችሁ ማስቸገር የለባችሁ። ጌትነት አልማው ረዳት ፕሮፌሰር ሆይ ይህን ነገር እንዴት ታየዋለህ መጠየቅ የለባችሁ። ምክንያቱም አሁን የሚገኝ መልስ የለም። እኔ የምናገረው ነገር ሊያበሳጫችሁ ይችላል፣ ግን መቻል አለባችሁ። ይህንን በጉልበታችሁ፣ ይህንን ተጋድላችሁ፣ ይህንን እነ ጃልሰኝ ያገኙትን ክብር የምታገኙት በህግ አይደለም፣ በህግ አይደለም በእውነት። ስለዚህ ጃልሰኝን መክሰስ የለባችሁ። አሰግድ የት ሄደ? አሰግድ ታይቶ አይታወቅም። ለአሰግድ ለምንድነው እንደዚህ አይነት ክብር እንትን ያልተደረገው? አሰግድ እስከገባ ለምንድነው የሚታሰረው? ምናምን እንዴት አማራ እኮ ነው። ጸረ አማራ ስርዓት እኮ በዛ ላይ ኦርቶዶክስ ነው። ጃልሰኝ እኮ ነው የኔ እናት። አላያችኋቸውም እንዴ? አላሁ አክበር እያለ እየገባ፣ ኢየሱስ ጌታ ነው እያለ እየገባ እና ኦርቶዶክስ እኮ ነው።
አማራነት ላይ ኦርቶዶክስ ተጨምሮ በዛ elite ሆኖ እንዴት ነው ከጃልሰኝ ጋር እኩል የምታደርጉት? ሽመልስ አብዲሳ ጴንጤ ነው። አዳነች አቤቤ ጴንጤ ናት። በዛ ላይ ኦሮሞ ናት። እንዴት ነው ሽመልስ እንትናን እኩል ማድረግ የሚቻለው? በእውነት ነውር ነው። ትክክል አይደለም። ጋሽ አሰግድ እንደዚህ ሆኑ ብሎ መጠየቅ ትክክል አይደለም። አንዳንዶቹ ቢያሳዩን ምናምን ትላላችሁ። ለምን እንደው የሚያሳዩአችሁ? አማራ እኮ ነው። እንዴት ነው የሚያሳዩአችሁ? ለምን የጃልሰኝ ክብር አልተ እንዴት ነው የሚያሳዩአችሁ? ጃልሰኝና አሰግድ እንዴት እኩል ታደርጋላችሁ? ይሄ ነውር ነው በእውነት። ይሄ የኦሮሙማን ስርዓት የኦሮሙማን እንትን ያለማወቅ፣ ኦሮሞ ኦሮሞን አይገልም፣ ኦሮሞ ኦሮሞ ላይ እንትን አያደርግም ሲባል እናንተ እውነት የላችሁ። ይሄ short memory ያም ናችሁ። ስለዚህ በጣም ልታዝኑ፣ በራሳችሁ ልታዝኑ፣ ይህን እድል የጃልሰኝ ያገኘውን እድል ኦሮሞ ቢሆን ያገኘው ነበር ብላችሁ መቆጨት ነው እንጂ ይሄ አማራ የማያገኘውን እድል አለ። አሁን ሁለተኛ ዜጋ አይደለም አያገኘውም። የፍትህ ስርዓቱ አይሰጠውም፣ ህጉ አይሰጠውም። ስለዚህ አማሮች በዚህ በኩል ተስፋ ልትቆርጡ ይገባል። ይሄን እሁድ በመረጃ ቲቪ ከዛ ቀደም ብለው ካላሳየው መንግስት አቶ አሰግድን አቅርቦ ወይ ካልፈታው ወይ ካላሳየው እኔ እሁድ ዕለት ደግሞ በመላው ዓለም 40 ሚሊዮን 30 ሚሊዮን በሚከታተለው መርሃ ግብር ላይ ጥያቄ አቀርባለሁ። ይህን ህዝብ የሚለውን ትሰማላችሁ። ህዝብ ሁላ እንደኔ ነው የሚለው። ጃልሰኝ የመከላከያን ሰራዊት ልብስ አድርጓል። ኦሮሞ ነው፣ ይችላል፣ መብቱ፣ ጊዜው ዘመኑ ይፈቅድለታል። ህግ ስርዓት አይሰራለትም። እሱ እንዴት ቢነገር ነው የሚሰማችሁ? ፋሲል ደሞዝ የዘፈነው ዘፈን ነበረ። ከነሱ ከኛ ወንድ ሲታጣ ከነሱ ሰው ጠፋ ምናምን የሚል ነበር። ስለዚህ አማራውን የሸዋ አማራ ቀረርቶ ፉከራ ምናምን ብቻ ብለው ነው የሚገምቱት እና ይሄ አማራን መናቅ ስለሆነ የአማራን elite እናጠፋዋለን ባሉት መሰረት ስለሆነ ጃልሰኝን ጃልሹርቤን እንትን አትሉ። አሁን ዘመነ እጁን ቢሰጥ ገና ያገኙት ቀን ነው ቆራርጠው አርደው የሚበሉት። እውነቱን ስነግራችሁ ከእንትና ማየት ትችላላችሁ። ከጋሽ አሰግድ ማየት ትችላል። አይስብም፣ አይገባም። ኦሮሞ ካልሆነ በስተቀር አማራ ሆኖ እጁን ቢሰጥ፣ አሁን ባዬ እጁን ቢሰጥ፣ ሳሙኤል እጁን ቢሰጥ፣ ምሬ እጁን ቢሰጥ ገና እንዳገኟቸው ብልታቸውን ቆርጦ አንገታቸውን አርደው ነው የሚበሏቸው። አሁን ጳጳሳቱ ይህን አይጠይቁ። የአማራ ጳጳሳት ይህን አይጠይቁ። የአማራ ባለሀብቶች ይህን አይጠይቁ። አሰግድና ሹሩቤ ሁለቱም ኢትዮጵያዊ ዜጎች ናቸው። ምንድን ነው ጋሽ አሰግድ የማይፈታ አይሉም። አቡነ አብርሃም አይጠይቁም። አቡነ ኤርሚያስ አይጠይቁም። ይሄ ማን ነው በላይነህ ክንዴ ያላችሁት አይጠይቅም፣ አይጠይቁም። ምክንያቱም የኦሮሞ አሁን ያለው ክብርና አማራ ያለው ክብር አንድ ስላልሆነ ይሄ እውነቱን ነው አይደለ? ዋሻው ካጠፋው ይቅርታ እና አጠፋው የተሳሳተ ነገር እንዳልነግራችሁ እናንተንም እንዳላሳስታችሁ ብዬ ነው። እናንተንም እንዳላሳስታችሁ ብዬ ነው። በእውነት አጠፋው እንዴ? ኦሮሞዎች ካላችሁ ተናገሩ። ኦሮሞዎች እኔ እታረማለሁ። በእውነት እኔ በጣም ምክር እሰማለሁ፣ እታረማለሁ። አንተ ታዬ አጽቀሥላሴ ፕሬዚዳንት ነው፣ ይህም መጠየቅ አይችልም። አማራ ነው፣ የጎንደር አማራ ነው፣ የሸዋ አማራ ነው። በእናቱም በምኑ ደግሞ እዚህ ሸዋ ነው። ታዬ አጽቀሥላሴ ወደ ያባርረዋል። አብይ አህመድ ውሻ አድርጎ ያባርረዋል፣ ወይ ደግሞ አፈር ከድቼ ያበለዋል። አይቻል፣ መጠየቅ አይቻል። ይህ ሰው ሸዋ ምን አድርጎ ነው ከጃል ሹሩቤ በምንድን ነው የሚለየው? በቃ እጁን ለመንግስት ሰጠ። ምን ምናምን ምንድን ነው? ሌሎቹንስ መጠየቅ አይችልም። በእውነት ተመስገን ጥሩነህ አሁን ይህን መጠየቅ አይችልም፣ መጠየቅ አይችልም። አማራ ነው ግን የተሰለበ አማራ ስለሆነ አይችልም። አረጋ ከበደ እዚህ ሆስፒታል ላይ ነው ያለው፣ ጀርመን ነው ያለው፣ አይጠይቅም። አይምሮም ትንሽ ትክክል ስላልሆነ ማለት ነው። ዳንኤል ክብረት ወሎ ተወልዶ ባህር ዳር ያደገ ነው፣ አማራ ነው፣ አማካሪ ነው፣ አይጠይቅም፣ አይጠይቅም። ስለዚህ ጋሽ አሰግድ አንደኛ ሃይማኖታቸው ኦርቶዶክስ መሆኑ፣ ሁለተኛ አማራ መሆኑ፣ ከዛም የአማራ elite መሆኑ፣ ከዛም የአማራ ሞትና ግድያ ይብቃ እጋፈጣለሁ ብሎ መግባቱ ይሄ ሁላ ወንጀል ነው። እነ ጃል ሹርቤ ግን አማራ በመንግስት ተመርቀው የገቡ ስለሆነ አሁን ስራቸውን ያገባደዱት መጥተው ሌሎቹ እዛ ቀርተው አቀባበል ነው እየተደረገላቸው ያለው። ስለዚህ እያንዳንዳችሁ ኢትዮጵያውያን ዜጎች በአሁን ሰዓት ሌሎቹም ቢመጡ፣ እነዚህ አሁን የፋኖ አለቆች የሚባሉ ቢመጡ የሚጠብቃቸው የጋሻ አሰግድ ዕጣ ፈንታ ነው። የጋሻ አሰግድ ዕጣ ፈንታ ነው። አማራ ናቸው። በዚህ ላይ የጥንቱ እስልምና ተከታዮች ናቸው፣ ኦርቶዶክስ ናቸው። በዛ ላይ ስርዓቱ ደግሞ የፕሮቴስታንትና የጽንፈኛ የውሃቢ እስላም ስብስብ ነው። እነዚህ ሁሉ ተዳምረው ይሄ ነገር አይመጣም። የገቡት በአባ ገዳ ነው። አባ ገዳ ደግሞ ታውቁታላችሁ። ስለዚህ ስለ ጋሻ አሰግድ ጥያቄ የምትጠይቁኝ ሰዎች እኔ የምሰማቸው ነገሮች ጥሩ አይደሉም፣ ግን እንደ አዋቂ መሆን አለባችሁ። ሁልጊዜ ትልቅ ሰው መሆን አለባችሁ። ጥያቄ ስትጠይቁ ትልቅ ሰው መሆን አለባችሁ እና ምርምር አያስፈልገውም። የኦነግ ባለስልጣናት ተፈተዋል። የሰላም ሚኒስትር የነበረው ታዬ ደንደአ ተፈቷል። ታዬ ደንደአ አረመኔ ብሎ አብይ አህመድን ስለሰደበው ነው የፈቱት። ኦሮሞ ነዋ፣ ኦሮሞ በቃ ፈቱት፣ አሰሩት፣ ምናሉት ኦሮሞ ኦሮሞን አያስረውም ብለው ፈቱት። ጎጃሚዎቹን የጎጃም አማሮቹን ክርስቲያን ታደለ፣ ወሎዬውን ማነው ስሙ ዮሐንስ ቧያለው ለምን አይፈቱም እነሱ? ክርስቲያን ታደለ ጠቅላይ ሚኒስትር መቼ ነው እርሶ ስልጣን የሚለቁት ስላለን የታሰረው አይደለም። ለምንድን ነው እሱ የማይፈታው ምናምን ትላለህ። አማራ ነው እየነገር ስንቴ ነው የምትጠይቁኝ? ስንቴ ነው የምነግራችሁ? በዚህ ላይ ኦርቶዶክስ ነው። ይህን ከልብ መያዝ አለባችሁ። በደንብ እንዲገባቸው ያስፈልጋል። ጨዋታ ያልገባችሁ ሰዎች አንደኛ ኦርቶዶክስ ነው፣ በዚህ ላይ ደግሞ አማራ ነው። ከታዬ ደንዳ እኩል ክርስቲያን ታደለን ድፍረት ነው። ለእናንተ ራሱ በጣም ደፋሮች ናቸው። በጣም ደፋሮች ናቸው። አግባብ አይደለም። ከዛ አቶ ታዬ ደንደአን እንደ ቡቴ ኡርጌሳ ነው ምናምን ሊገሉት ይችላሉ፣ ሊመቱት ይችላሉ። ምን እሱ የራሳቸው ጉዳይ ነው። እነሱ በዛም ደግሞ ይተዋወቃሉ፣ እነሱ ይተዋወቃሉ። አሁን የጋሽ ኡርጌሳ ላይ እንዴት እንደገደሉት አይታችኋል። ከሌሊቱ 6 ሰዓት ላይ በስድስት ጥይት ስድስት ሆነው ነው የገደሉት። 6 66 ነው የሚሉት እንግዲህ እንደዚህ እንዴት እንደዚህ ኋላ አስረው እንደዚህ ገለው ነው እዛው መቂ ራሱ ቦታ የገደሉት። እና የሚፈልጉትንም ለመሰዋት ሲፈልጉ ኦሮሞም ቢሆን እንደዚህ ያደርጉታል። እና ጋሽ ማነው ታዬ ደንደአ ተሟግቷል፣ ተከራክሯል። እንግዲህ አስወጥተውታል። ምን እንደሚሆን የምናውቀው ነገር የለም። ቢሆንም ግን እነዚህ አሁን የታሰሩ አማሮችን ነፃ የሚያወጣቸው የአማራ አንድነት፣ የአማራ ፍቅር፣ የአማራ ህብረት ነው። ይሄን ደግሞ እንቅፋት የሆኑትን፣ የአማራ አንድነት እንዳይመጣ ሳንካ የሆኑትን ካህናት፣ መነኮሳት ካላችሁ እስክንድር ነጋን ወይ ወደ አዲስ አበባ እንዲመጣ ወይ ደግሞ ያው አሜሪካ ወዳጇ ነው። አሜሪካ ወደ ሚስትና ልጆቹ እንድትወስዱ አድርጋችሁ ጎንደር፣ ጎጃም፣ ሸዋ፣ ወሎ አንድ ላይ ሆነው ታርቀው አንድ ላይ ሆነው እንዲመጡ መስራት አስፈላጊ ነው እና የጠየቃችሁኝን ጥያቄ መልሻለሁ። ሱሌማን አብደላን የጠየቃችሁኝ ሰዎች አላችሁ። ስለ ሱሌማን አብደላ የሰማሁት የለም። የሰማችሁት ካለ ንገሩኝ። ሱሌማን አብደላንም ያጯጫኸው መሳይ መኮንን ነው። እነ መሳይ መኮንን እነማን ናቸው ያጯጫሁት? እኔ የሰማሁት ያየሁት ነገር የለም። እንግዲህ እሱም ቢሆን ያው ወደ ሀገር ቤትም ከገባ እኔ እስከዚህም ምንም ያደርጉታል ብዬ አልገምትም። አዎ የአቡቲ ዘር ስላለበት የአርጎባም ዘር ስላለበት ምናልባት ዘሩም ሊያድነው ይችላል። ከዛም በተረፈ ደግሞ ብዙ እኔ ምንም ያደርጉታል ብዬ አልገምትም። ምናልባት ሊያሰሩት ይችላሉ ወይ ስም አስቀይረው ጠቅላይ ሚኒስትር ቢሮ አስቀምጠው የትዊተር ምናምን ዘመቻ ሊያሰሩት ይችላሉ። ከዛ ተረፈ ግን ይውጣ ይታሰር ይሂድ የማውቀው ነገር የለም። ከወጣም እግዚአብሔር እንኳን ከእስር ቤት አስወጣው፣ እንኳን ለሀገሩ አበቃው ብዬ መልካም ምኞቴን እገልጣለሁ። እስካሁን አብረናችሁ የቆየሁት እንግዲህ እኔ ዘመዴ ወንድማችሁ ነኝ። በአንድ ኩባያ ውሃ አብረን ቆይተናል። እስከ ሳምንት መልካም ሳምንት እላችኋለሁ።